I think የ get rich scam የሚባላል አይደለ? አዳዲስ ሀብታሞች ለመፍጠር ይሄ ፕሮጀክት በጣም ያግዛል። ኮንትራቱን ያገኛሉ። በየቦታው ለእነሱ ሰዎች፣ የብልጽግና ሰዎች ለሆኑ ሰዎች ድርጅትም መስርተውም ከሆነ whatever በቀላል መንገድ ገንዘብ የሚሰሩበት መንገድ ነው ብዬ ነው ማምነው እንጂ ኮሪደር አይደለም። አሁን በአሁን ሰዓት የሚያስፈልገን ማንም ቱሪስት ኮሪደር ለማየት አይመጣም ሲጀመር። በጣም የሚያሳዝነው ደግሞ ፓርኮቹ ለካስ እየተከፈለባቸው ነው አዲስ አበባ የሚገባው። ይሄንን አላወቅኩም ነበረ። ከዚህ ትላንትና ማን ነው አንድ ዘመዴነህ የሚባል በጣም የሚያናደኝ ሰው አለ ኢትዮጵያ ውስጥ business person የሆነና ቪዲዮ ለቆ በጣም ፓርኩ በጣም አምሯል፣ ይኸውና ሰው እየተደሰተ ነው ይላል። ለካስ ሰው እየከፈለ ነው እዛ የሚገባው። እኔ አላውቀውም መሄድ ስለማልችል እና ማየት ስለማልችል፣ ግን የሚሰሩትን ፓርኮች ለህዝቡ ነፃ አይደለም፣ ለብቻ elite አቅም ላለው ሰው ብቻ ነው እሱንም enjoy ማድረግ የሚችለው ማለት ነው። እና ብዙ ችግር አለን ብዬ አምናለሁ። ከዚህ ውጪ ሌላ ምንም ምለው ነገር የለም። እኔ አዲስ አበቤ ነኝ፣ ሌላ ክልል የለኝም። ሰዓት ሄደ አልቋል አልቋል። አንድ ደቂቃ አለኝ። Okay፣ አዲስ አበቤ ነኝ። የትም ክልል አልሄድም። ብሔር ልሰጡኝ አትችሉም። ውህድ ማንነት አለን። እንደውም እኛም አጀንዳው ላይ መቅረብ ያለበት ውህድ ማንነት census ላይ ይቆጠር የሚል አጀንዳ ላይ ቢቀርብ ደስ ይለኛል። Because እኛም መስተካከል ያለበት ነገር አለ ብዬ አምናለሁ። የአዲስ አበባ ጉዳይ ላይ ነባር ህዝብ ምናምን ህዝብ የሚባል ነገር የለም። አዲስ አበባ ውስጥ majority ው ውህድ ማንነት ያለው ነው፣ እንደኔ አይነት ማለት ነው። እኔን የት ልታደርገኝ ነው? የት ልትከተኝ ነው? Second class citizen አድርገህ ልታኖረኝ ነው? ነገ እኔ ላይ እኔን ethnic cleansing ልታደርግብኝ ነው? አገር ስትሆን ቋንቋ ስለማልችል እንትን ልለው። Thank you ቴዲ። እኔ በቃኛል። Just one round ብቻ ነው ማድረገው። አመሰግናለሁ በጣም።
ስለመጣሽ። እሺ።
ጥያቄ ስለጠየቀች ግን ቴዲ ብትቀመጥና ብታዳምጥ ጥሩ ነው። ጥያቄ ጠይቀሽ ከምትሄጂ ማለት ነው። ጸዲ ሰቆጭ በይና አዳምጠሽ ከዛ ትሄጃለሽ። Thank you።
እሄዳለሁ፣ ምንም ችግር የለም።
አዎ ይሻላል። መልስ በቂ መልስ ስላለ በዛው ታዳምጫለሽ።
ታዳምጣለች። Okay። አንዳንድ ጊዜ የሆኑ በመሀላችን የሚገቡ አንዳንድ ቀውስ ሰዎች ድል ያዘገያሉ። ድል ማዘግየት ማለት ወይም አንዳንዶች brilliant ፖለቲከኞች አሉ፣ ነጥለው የሚመቱ ፖለቲከኞች አሉ። አንዳንዱ ደግሞ ከህዝብ ጋር ሰፍቶ ፖለቲካውን ካልሰራ ሰላም ይነሳዋል። ህዝብን እንደ ህዝብ ገጥመ ማሸነፍ አትችልም። አሁን ትግራይ ጋር ጉዳያቸው ከህዝብ ጋር ሲሆንባቸው ትግራይ ክልል ውስጥ ያለው ሳሩም ቅጠሉም ሳይወድ በግዷ ይሰልፍብሃል። ፖለቲካው የምሰራው እንደ TPLF ነው። ፖለቲካው የምሰራው እንደ ትግራዋይ ነው። ብልጽግናን ለመጣል ፖለቲካው የምሰራው እንደ ብልጽግና ነው። ፖለቲካው የምሰራው እንደ ኦሮሞ ህዝብ ነው። ፋኖን ለመጣል ፖለቲካው የምሰራው እንደ ፋኖ ነው። ፖለቲካው የምሰራው እንደ አማራ ህዝብ ነው። እኔ ይሄ እኮ basic የሆነ ነገር ነው፣ ቀላል ነገር ነው። ፖለቲከኞቹ አሉ እኮ እነዚህ 40 ማይሞሉ ሰዎች፣ እነሱን ነጥለን መትመቱን ከሆነ ለምንድን ነው የማይመቱት? ማሸነፍ ነው። Serious የሆነ ነገር ነው አይደል? ያዛችሁት ቁም ነገር ለማሸነፍ የሚፈልግ ሰው እኮ ነጥሎ ነው መምታት ያለበት። የኦሮሞ ብሔር ተወላጅ ሆኖ ሰማይና ምድር የዞረበት የለም፣ የተራበ የለም። የአማራ ብሔር ተወላጅ ብቻ ነው የተራበ የለም። የትግራይ ብሔር ተወላጅ ኢትዮጵያ ውስጥ ዶክተር ሆኖ ያልተራበ አለ? ያን አውርተን ስንጨርስ ምንድን ነው አማራ ክልል ያለው ሁሉ እንደ አማራ ውርጅብኝ የሚወርድበት፣ ኦሮሚያ ክልል ያለው ሁሉ ውርጅብኝ የሚወርድበት ምንድን ነው? ያውም ደግሞ በችግሩ ዙሪያ ከአንተ ጋር ሊቆም እያደገደገ ያለው ሰማይ ምድር ዞሮበት፣ ያውም ደግሞ ትግራይነቱን ትቶ በችግሩ ዙሪያ ከአንተ ጋር ሊቆም ያለውን ሁሉ በስመ ትግራዋይነት መጨፍለቅ ይሄ ልክፍት ነው እና እንደዛ ይሄ መስተካከል አለበት። እና ጸዲ አዲስ አበባዊ ናት። የአዲስ አበባ ልጆች ከጸዲ ጋር ጎን መሰለፍ አለባቸው። የአዲስ አበባ ልጅ ሲባል ከኦሮሞ አብራክ የሚወጣ ልትሆን ትችላለህ፣ ከአማራ አብራክ የወጣ ልትሆን ትችላለህ። ምንድን ናቸው የመኔ ልትሆን ትችላለህ። አንድ 5 ዓመት ከኖረ የአዲስ አበባ ልጅ ነው የሚባለው የመኖች፣ ህንዶች አሉ።
ቻይኖች አሉ በድለላ ስራ የሚሰማሩ። አዲስ አበባ ከተማ ውስጥ ያላችሁ፣ ከ5 ዓመት በላይ የኖራችሁ፣ የአዲስ አበባነት የመታወቂያ ካርድ ያላችሁ በሙሉ በችግራችሁ ዙሪያ ላይ መተባበር ነው ያለብን። ምክንያቱም የአዲስ አበባ ነዋሪ ተቸገረ ሲባል ምንድን ነው፣ የመኑንም ህንዱንም ምኑንም ምኑንም የሚያጠቃለው እንደዛ ነው መሆን ያለበት ፖለቲካ ብዬ አስባለሁ። እንደዛ ነው መሆን ያለበት። ህዝብና ህዝብ እናጋጥማለን የምትል፣ ህዝብና ህዝብ ካላጋጠምኩኝ፣ ህዝብና ህዝብ እንደ ህዝብን እንደ ህዝብ ካልሰደብኩኝ የምትል ካለ ያ መስተካከል አለበት። ኢትዮጵያዊ አይደለህም ባጭሩ። ይሄ እኮ ቀላል ነገር ነው። ኢትዮጵያዊ አይደለህም። አማርኛ አቀላጥፈህ ልትናገር ትችላለህ፣ ግን ኢትዮጵያዊ አይደለም። ምክንያቱም ኢትዮጵያዊ እንደዛ አይደለም። ይሄ የመርህ ስለሆነ ነው ሁላችንም ጋር ልንተገብረው የሚገባ ነገር ነው ብዬ ነው ማስበው። ጸዲ ከልብ ነው ማመሰግነው። ጸዲ አዲስ አበባ ብቻ ሳትሆን
ሁለተኛ ዙር እቀመጣለሁ።
እሺ thank you። የምትሰሚው ከሆነ እሺ thank you። Tap tap እያደረጋችሁ ብዙ አንቆይም። ትንሽ ይህን ጉዳይ እንቋጨውና እንለያያለን። መሐመድ 8 ደቂቃ አለው ወንድሜ።
አመሰግናለሁ። ትላንት I think you might be offended፣ ለሌላ ሰው የተሰጠ comment ነው፣ ወደ አንተ እንዳይመስልህ ያን disclaimer ላስቀድምና ከዛ ባሻገር የመጀመሪያውን 9 ደቂቃ ባለመግባቴ የራሴ ችግር ነው ብዬ ነው የማስበው። ስራ ቦታ ስለነበርኩኝ ለዛ ነው ያልገባሁት። ግን በጣም የሚገርሙ ሰዎችን አይተናል፣ እንደ ጥቅል ማለት ነው። እጃቸውን እንደ ጲላጦስ ታጥበው ከደሙ ንጹህ ነን እያሉ ሌላ ሰው ላይ ጣታቸውን የሚቀስሩ እዚሁ ውስጣችን ያሉ ሰዎች excluding ምናልባት ጸደይና the host ልል እችላለሁ። አንድን ጉዳይ ብቻ ወደ ሆነ ሰው ሲቀስሩ ስናያቸው በጣም የሚገርም ሁኔታ ነው። በመጀመሪያ ከጀዋር ጋር በተያያዘ ጉዳይ ጀዋር ጂሃዲስት ብሎ መናገር በቴዲ ቤት ውስጥ እጅግ ብልግና ነው። Unless Islamophobe የሆኑ ሰዎች ካልሆኑ በስተቀር እዚህ ቤት ውስጥ ያሉት ጂሃድ የሚለውን term በአግባቡ ሳይረዱ ጆሃር ሙስሊም ስለሆነ ብቻ ጂሃዲስት ብሎ መናገር ይሄ የኢትዮጵያን ሙስሊም target ማድረግ ነው። መስተካከል አለበት ከዚህ በኋላ። ቅድም ቹቹን በዛ ሰዓት ብታስወጣው it will be very nice for you ማለት ነው። ይሄን ንግግር የተናገረው ቹቹ ነው። I know sentiment ኡን አውቃለሁኝ። አንተ abide የምታደርገው sentiment እንዳልሆነ ስለማምን ብዙም እንትን አላልኩም። ምክንያቱም ለዛ ንግግር ሌላ ተመሳሳይ ንግግር መፍጠር እንችላለን። መበጥበጥ ነው የሚመጣው። መስማማት እንዲመጣ አይደለም የሚፈልጉት እነዚህ ሰዎች። ከዛ አንጻር እንውሰደው። ከዛ ባሻገር የጆሃር መሐመድን ጉዳይ በተመለከተ ሁለት በሶስት መንገድ ነው እኔ የማየው። ከሶስቱ አንዱ መንገድ እዚሁ ቤታችን ውስጥ፣ እዚሁ አሁን አንተ ያለበት ቤት ውስጥ አንደኛው ሰው ራሱን Zionist አድርጎ የሚቆጥር፣ በኦሮምኛ በሚደረጉ discourse ኦች ላይ ኦሮሞን የገጠመው ጉዳይ አይሁዶችን ወይም ደግሞ እነዚህ ጽዮናውያኖችን የገጠመው ጉዳይ ነው ብሎ discourse የሚያደርግ ግለሰብ፣ ስለዚህ ባለመሬቶችን አፈናቅሎ መሬት አልባ ለሆኑት የመስጠት አጀንዳ ማለት ልክ የጽዮናውያኖች አጀንዳ፣ ይሄንን በደንብ ጸደይ explain ልታደርግልህ ትችላለች። በዛ መልኩ የሚያስበው ግለሰብ ትላንትና የ economic ምንድን ነው ይሄ የልማት አዲስ አበባ ዙሪያ ያሉ በመንግስት በኩል ያሉ የኢንዱስትሪ ዞን የሚባሉ ቦታዎች ላይ ብትር ይዞ ሲቆም ጠባቂ ሲሆን በቀደመው ስርዓት ጮሆ ከብትር ያዥና ጠባቂነት ወደ ባለቤት ነኝና በአሞራ ተከብቤያለሁ የሚል sentiment እንዲመጣ ያደረገውን ግለሰብ እዚህ ቦታ ላይ ካፈርኩ አይመልስኝ ብሎ ጆሃርን በሆነ angle ከሱ ጋር ስለማይስማሙ ብቻ፣ we know that፣ ስለማይስማሙ ብቻ እዚህ ጋር ቁጭ ብሎ እሱን ለመራገም መሞከሩ ይሄ በጣም የሚያስጠላ ነው። በጣም የሚያስጠላ ማለት ነው። ይሄንን የምናገረው ሰው ያውቃል። የምናገረው ሰው ያውቃል። ይሄ ሰው ከ4 ዓመት ከ5 ዓመት በኋላ ቪዲዮዎችን በፊት ቪዲዮዎችን ብታየው አረንጓዴ፣ ቢጫ፣ ቀይ ባንዲራ አድርጎ ሲጨፍር የነበረ፣ ተገልብጦ ደግሞ አረንጓዴ ቢጫ ባንዲራ ማድረግ ኃጢአት ነው ብሎ የሚናገር የነበረ ግለሰብ ነው። አሁን እዚህ ጋር መጥቶ ጆሃር ኢትዮጵያኒስቶቹን ለማስደሰት፣ okay፣ ኢትዮጵያኒስቶችን ማስደሰት ኢትዮጵያዊ ነኝ ብሎ የሚያስብን ሰው ጋር መስራት ማለት ኃጢአት ነው ማለት ነው በዚህ ሰውዬ እንትን። ስለዚህ ይሄ ሰው ገንጣይ አስገንጣይ ነው ማለት ነው። እዚህ ተቀምጦ ግን የሚናገረው መርዝ የተለወሰ ንግግሩን ጆሃር ላይ የሆነ point ያደረገ መስሎ የራሱን Dumb የሆነ delusional የሆነ sentiment ኡን ያራምዳል። ኦሮሞነት እንደዚህ ነው ብዬ አላምንም። እኔ ኦሮሞነት እንደ ግርማ አያና፣ I have to mention his name፣ ከሆነ ሁሉም በመላው አቅጣጫ ያሉ ኢትዮጵያኖች ይጠሉታል፣ እንዲጠሉት ያደርጋል ማለት ነው። Even ይሄ ግለሰብ ትላንትና አዲስ አበባና አካባቢ የአዲስ አበባ master plan ነው አይደለም መላው ኦሮሞ ያንቀሳቀሰው? የአዲስ አበባ master plan ኢህአዴግ እንዲወድቅ ያደረገው፣ ስዩም መስፍን እኮ ተጎትቶ ጫካ ውስጥ እንዲገደል ያደረገው ምንድን ነው? አንዱ ይሄ ነው አይደለ? በዛ ከአርሲ ባሌ እስከ ሐረርጌ እስከ ወሎ እስከ